አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ከዚህ ሰዓት ጀምሮ በሶስት ምዕራፎች ተከፋፍሎ የሚቀርብላችሁ የኢቲቪ 57 ዜናችን ጀምሯል። የሰዓቱን አበይት ዜናዎች ላስተዋውቃችሁ። የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ ለመጀመር ዝግጅት ማጠናቀቁ ተገለጸ። የጌዲዮ ብሔር ዘመን መለወጫና የምስጋና በዓል የሆነው የደራሮ በዓል ደራሮ ለአንድነትና ልማትና እድገት በሚል መሪ ሀሳብ በአዲስ አበባ ተከበረ። የባቱ ከተማ የያዘውን የተፈጥሮ ሀብትና ታሪክ ለዓለም በማስተዋወቅ የቱሪዝም መዳረሻ ለማድረግ እየተሰራ ስለመሆኑ ተገለጸ። ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ የጣሉት አዲስ ቀረጥ ተግባራዊ ሲደረግ ቻይና አጸፋዊ እርምጃ እንደምትወስድ አስታወቀች። የሚሉት የሰዓቱ አበይት ዜናዎቻችን ናቸው። ተመልካቾቻችን፣ የኢቲቪ 57 ዜናን እየመራው ማህሌት ታደለ ከእናንተ ጋር ቆይታ አደርጋለሁ። በኢቲቪ 57 ዜናችን በሶስት ምዕራፎች በሚኖረን ቆይታ ሪፖርተሮች፣ እንግዶች ጋብዘን ቆይታ የምናደርግባቸው ጉዳዮች ይኖሩናል። በዚህኛው ምዕራፍ በቀጥታ መስመር ላይ ሪፖርተራችን መሀሪ አለሙን እናገኘዋለን። የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የካቲት 1 የሚያደርገውን የድጋፍ ማሰባሰቢያ መርሃ ግብር በተመለከተ መግለጫ ሰጥቷል። መግለጫውን መሀሪ ተከታትሎታል። ቆየት ብሎ ሙሉ መረጃውን ያቀርብልናል። አብራችሁን ሁኑ። ታጥቀው ለሚንቀሳቀሱ ኃይሎች በመንግስት በኩል በተደጋጋሚ ጊዜ የሚደረጉ የሰላም ጥሪዎች መንግስት የፖለቲካ ልዩነቶችን በንግግር ለመፍታት ያለውን ቁርጠኝነት እንደሚያሳዩ ተገለጸ። በሀገሪቱ የተለያዩ አካባቢዎች ትጥቅ አንግበው የፖለቲካ ፍላጎታቸውን በነፍጥ ለማሳካት እየሞከሩ ያሉ ኃይሎች ወደ ውይይት ቢመጡ ሀገር በሰፊው እንደምትጠቀምም ተገልጿል። ዮሐንስ ፍስሐ ዝርዝር አለው።
የብዙ ሺህ ዘመናት የሀገረ መንግስትና ስነ መንግስት ልምምድ ብሎም ታሪክ ያላት ኢትዮጵያ ባለፉት በርካታ ዓመታት አያሌ የግጭትና የጦርነት አዙሪት ውስጥ አልፋለች። አንዳንዶቹ ግጭቶች በንግግርና በውይይት መፈታት ሲችሉ ባልተገባ ሁኔታ ወደ ደም አፋሳሽ ጦርነቶች ሲሸጋገሩም ተስተውለዋል። በሰሜኑ የሀገሪቱ ክፍል የነበረው ጦርነትም የቅርብ ትውስታ ነው። በየትኛውም ክፍለ ዓለም ቢኬድ ከጦርነት ያተረፈ ህዝብና ሀገር አልታየም፣ ወደፊትም አይኖርም። በእኛ ሀገር ተጨባጭ ሁኔታ ተደጋግሞ ይሰሙ የነበሩ የሰላም ጥረቶች ሰሚ ጆሮ አግኝቶ ቢሆን ኖሮ መሰል ሰብአዊና ቁሳዊ ውድመቶች ባላጋጥሙም ነበር።
ቀስ ብለን እንቀባበለው እንችላለን። ፖለቲካውን ሀገር እስካለ ድረስ የሀገረ መንግስት ግንባታው core ንግግር መሆን አለበት። ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ሕልውና ጉዳይ ነው።
ኢትዮጵያና ኢትዮጵያውያን ካሳለፉት የቅርብ ዓመታት የሰላምና ጸጥታ ቀውስ አሁንም መሻገር አልተቻለም። እንደ ሀገር ከመነጋገር ይልቅ በቀውስ አዙሪት መቀጠል ደግሞ አሁንም ጥፋቱ ሀገርና ሕዝብን ለጉዳት እየዳረገ ይገኛል።
መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው። ዓለም ሙሉ ባትሆንም ወደ ሙላት ለሚደረገው እድገት ምክክር እንጂ መገዳደል መፍትሄ አይሆንም።
በመንግስት በኩል ካለፉት ጥፋቶች ትምህርት በመውሰድም ሁሉም ነፍጥ አንግበው የሚንቀሳቀሱ ኃይሎች ወደ ሰላም እንዲመጡ ተደጋጋሚ ጥረቶች ሲደረጉ ተስተውለዋል። ምክንያቱም ደግሞ ያለፉት ዓመታት የጦርነት ሂደቶች ያስከተሉት ዳፋ እስካሁን ህመሙና ጠባሳው አልሻርምና።
በተደጋጋሚ እንዳነሳሁት በጣም በልጅነት ወራት ክላሽ ተሸክመን ስለኖር ክላሽ መሸከም ምን ያህል ጉዳት እንዳለው ይገባናል። ጦርነትን እናውቀዋለን። በወሬ አይደለም፣ በተግባር እናውቀዋለን። እና አንፈልገውም። ብዙዎችን ቀጥፎብናል፣ አንፈልገውም። ሁለተኛ ህልም አለን። በዚህ ሀገር ላይ የሚጨበጥ ለውጥ ማምጣት እንፈልጋለን። ያን ለማድረግ ደግሞ ሰላም በእጅጉ ያስፈልጋል።
ሰላም በተሟላ ሁኔታ ማረጋገጥ ካልተቻለ የምናስበውን እድገት ማምጣት እንቸገራለን እና ሰላም የምንመኘው የምንፈልገው ጉዳይ እንደሆነ በሁላችሁም ከግምት ቢገባ ጥሩ ነው። ለምሳሌ የሰላም አማራጭ አትመርጡም ወይ፣ በግልጽ አታውጁም ወይ ለተባለው በተደጋጋሚ ማወጃችን እናንተም ህዝቡም ያውቃል።
ለሰላምና ንግግር ሁሌም አይረፍድም። በኢትዮጵያ ዘላቂ ሰላም ይሰፍን ዘንድ የንጹሐን ደም በከንቱ እንዲፈስ እያደረጉ የሚገኙ የፖለቲካ ልዩነቶችም በውይይት ለመፍታት የሁሉንም ቁርጠኝነት ይጠይቃል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ባደረጉት ንግግርም በጫካ ውስጥ ነፍጥ አንግበው ለሚንቀሳቀሱ አካላት የሰላም ጥሪ በድጋሚ አቅርበዋል።
ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ለትግራይ ሕዝብ ሰላምና መረጋጋት በተመኙበት መልእክታቸውም አሁንም ቢሆን የፖለቲካ ልዩነቶች በንግግር መፈታት እንዳለባቸው ያላቸውን ጽኑ እምነት አስተላልፈዋል።
የኢትዮጵያና የኬንያ የደህንነትና የጸጥታ ተቋማት በሁለቱ ሀገራት ድንበር አካባቢ በሚንቀሳቀሰው የሸኔ ታጣቂ ላይ የተቀናጀ ኦፕሬሽን ማካሄድ መጀመራቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳስታወቀው የአገልግሎት መስሪያ ቤቱ ዳይሬክተር ጀነራል አምባሳደር ሬድዋን ሁሴንና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሙሐመድ ሀጂ እንዲሁም የሁለቱ ሀገራት የመከላከያና የፖሊስ ከፍተኛ አመራሮች በጋራ ባካሄዱት መድረክ በተቀመጠው አቅጣጫ መሰረት በቀጠናዊ የጸጥታና የደህንነት ጉዳዮች ዙሪያ በጋራ ለመስራት የተፈራረሟቸውን ስምምነቶች ተግባራዊ ለማድረግ የተቀናጀ ኦፕሬሽን ማካሄድ ተጀምሯል። በሁለቱ ሀገራት ብሔራዊ ጥቅሞች ላይ ጉዳት ሊያስከትሉ የሚችሉትን ሽብርተኝነትን፣ የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውርን ለመከላከል ተግባራዊ መሆን የጀመረው የተቀናጀ ኦፕሬሽን በዋናነት በእነዚህ እንቅስቃሴዎች የሚሳተፈውን የሸኔ ታጣቂ ከሁለቱ ሀገራት ድንበሮች አካባቢ ለማስወገድ የሚረዳ እንደሆነ መረጃው አመልክቷል። በዚህም መሰረት የሁለቱ ሀገራት የደህንነትና የጸጥታ አካላት በየድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽን እያካሄዱ ይገኛሉ። ጉዳዩን አስመልክቶ የኬንያ ብሔራዊ ፖሊስ አገልግሎት በበኩሉ ባወጣው መግለጫ እንዳመለከተው የሸኔ ቡድን በሀገሪቱ የድንበር አካባቢ በመንቀሳቀስ ድንበር ተሻጋሪ በሆኑ ወንጀሎች ላይ ይሳተፋል። ቡድኑ በህገወጥ የጦር መሳሪያ፣ የሰዎችና የማዕድን ንግድ እንዲሁም የጎሳ ግጭትን በመቀስቀስ በሚያደርገው እንቅስቃሴ የሀገሪቱ የብሔራዊ ደህንነት ስጋት ሆኖም ቆይቷል። በዚህም የተነሳ የህብረተሰቡን ሰላምና ደህንነት ለማረጋገጥ መጠነ ሰፊ ኦፕሬሽን ማካሄድ ጀምሯል ብሏል። እስካሁን በተከናወኑ ኦፕሬሽኖችም በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። የተጀመረው የተቀናጀ ኦፕሬሽንም ተጠናክሮ እንደሚቀጥል ያረጋገጠው የብሔራዊ መረጃና ደህንነት አገልግሎት መረጃ የሸኔ ታጣቂ ቡድን የቀረበለትን የሰላም ጥሪ በመርገጥ በራሱ ላይ ጥፋት ቢያውጅም አሁንም የሰላም መንገዱ ዝግ አለመሆኑን ጠቁሟል። ቀሪዎቹ የቡድኑ አባላትም የጥፋት መንገዱን በመተው የቀረበላቸውን የሰላም አማራጭ እንዲቀበሉ ጥሪ መቅረቡን አገልግሎት መስሪያ ቤቱ ለመገናኛ ብዙኃን የላከው መረጃ ያመለክታል። በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ ከስራ እድል ተጠቃሚነት አልፎ በተለያዩ ሙያዎችም ልምድ እንድናገኝ ረድቶናል ሲሉ በልማት ስራው የተሰማሩ ወጣቶች ተናገሩ። በከተማዋ ከ3000 በላይ ለሚሆኑ ወጣቶች በዚሁ ዘርፍ የስራ እድል መፈጠሩ ተገልጿል። ከተማ አስተዳደሩ በበኩሉ በከተማዋ እየተከናወነ የሚገኘውን የልማት ስራ በወቅቱ በማጠናቀቅ የማህበረሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን ገልጿል። ዝርዝር አለን። ሳሙኤል ወርቃየሁ።
እነዚህ የምትመለከቷቸው እጆች የውቢቷ ባህር ዳር ከተማን ከውበቷ ውበት ለመጨመር ሌት ተቀን እየለፉ የሚገኙ ወጣቶች ናቸው። በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ ለበርካታ ወጣቶች ደግሞ የስራ እድል ፈጠራና በተለይም ደግሞ ልዩ ልዩ ሙያዎችንም እንዲለምዱ እድል የሰጠ ሆኗል።
ከ3 ወር በፊት ስራ አልነበረንም። አሁን የኮሪደር ልማት ከተጀመረ በኋላ ግን ብዙ የስራ እድል ተፈጥሮልናል። አሁን በዚህ ስራ እኛ እየሰራን ቤተሰቦቻችንን ልጆቻችንን እያሳደግን እያገዝን እየኖርን ነው። 24 ሰዓት የሚሰራ ሰው የተሻለ ገቢ ያገኛል። 12 ሰዓት የሚሰራ የተሻለ የራሱ ገቢ አለው እና 24 ሰዓት እየሰራን ነው። ጥሩ ገቢ እያገኘን ነው። ኑሯችንም ጥሩ የሆነ ነው። በዚሁ ይቀጥል ነው የምንል እኛ።
ራሴን እንድችል አድርጎኛል። ከቤተሰብ ጥገኝነት ወጥቼ ራሴን እንድችል ሁኛለሁ።
ሙያ ያው በቅርብ ጊዜ ስለገባውኝ ያው እየለመድኩ ነው።
በማህበራት የ greenery ወይም ደግሞ አትክልት የማስዋብ ስራ የሚሰሩ አምስት ማህበራት አሉ። እያንዳንዳቸው almost ከ80 በላይ የቀን ሰራተኞችን ይቀጥራሉ፣ ጊዜያዊ የስራ እድል ይፈጥራሉ። በተጨማሪ ወደ ስምንት ማህበራት፣ ሰባት ማህበራት የ tile የሚያነጥፉ ሰራተኞች አሉ። ሁለት የግራናይት አንጣፊ አሉ። እያንዳንዳቸው ከ80 በላይ ሰራተኞች ይዘው ነው የሚሰሩት። እንደ አጠቃላይ almost ከ3000 በላይ በዚህ ኮሪደር ስራ ተሳትፈዋል ማለት ነው።
በመዲናው አዲስ አበባ የተጀመረው የኮሪደር ልማት በዚሁ በውቢቷ ባህር ዳር ከተማም ይህ የኮሪደር ልማት ስራ በስፋት እየተከናወነ የሚገኝ ሲሆን፣ በተለይም ደግሞ በከተማ አስተዳደር ደረጃ ከ22 ኪሎ ሜትር በላይ መንገዶችን ለማልማት ታቅዶ በአሁኑ ወቅት እየተከናወነ ይገኛል። ይህ የኮሪደር ልማት ስራም በአሁኑ ወቅት የመጀመሪያው ምዕራፍ የማጠቃለያ ምዕራፍ ላይ እንደሚገኝ ተገልጾልናል።
አሁን ባለው ተጨባጭ ሁኔታ almost የመጨረሻና የማጠቃለያ phase ላይ ነው የምንቀረው። የኮሪደር ልማቱ የሚያካትታቸው ስራዎች በተለይም ደግሞ የ greenery ስራዎች ያሉት እሱ ተጠናቋል። የ tile ማንጠፍ ስራዎች ያሉት እሱ ተጠናቋል። ግራናይት ማንጠፍ አለ። እሱ በተወሰነ ምርት ደረጃ ትንሽ ችግር ገጥሞን ነበር። አሁን እሱም በሚፈለገው ደረጃ ማምረት አምጥተው እሱም በመጠናቀቅ ላይ ነው ያለው። Almost የኮሪደር ልማቱን ተከትሎ የሚሰሩ ሌሎች ስራዎች አሉ። ለምሳሌ የካፍቴሪያዎች፣ መጸዳጃ ቤቶች፣ የ taxi bay፣ የታክሲ parking ስራዎች ሁሉ እነሱም በመጠናቀቅ ላይ ነው ያሉት። ከኮሪደር ልማቱ ጋር በተያያዘ ጣናን address የማድረግ፣ ጣናን የመግለጽ ስራ ከሰራንባቸው ስራዎች አንዱ ይሄ ነው። ሙሉ ኮሪደር ልማቱን ተከትሎ አልፎ አልፎ የጣናን access ለማድረግ ለማህበረሰቡ የሰራናቸው ስራዎች አሉ። አንዱ ይሄ እዚህ በተጨባጭ የምታዩት ነው።
በጣም ደስ የሚል ጥራት አለው። ዲዛይኑ በጣም እንደምታዩት አሪፍ ዲዛይን አለው። አራት አምስት አይነት ዲዛይን አለ። Flower የሚሰራ ዲዛይን አለ። በ snake የሚሰራ ዲዛይን አለ። ብዙ አይነት ዲዛይኖች ነው ያሉት።
ይህ የኮሪደር ልማት ሲከናወንም ታዲያ እንደ ውሃ፣ ኤሌክትሪክና የመሳሰሉ መሰረተ ልማቶችን በአንድ ላይ በማቀናጀት እየተገነባ መሆኑም እንዲሁ ተገልጿል።
ብዙ ጊዜ ከተማ ላይ መንገድ ስንሰራ የምንቸገረው መብራት በየት አለፈ፣ ቴሌም ውሃም location ኣቸውን ማግኘት አስቸጋሪ ነበር። አሁን ግን በዲዛይን ተካተው ሙሉ መስመራቸውን ቀጣይ ለሚመጣ ሰውም አዲስ መሰረተ ልማት ግንባታም እንኳን ቢያጋጥም ለ maintenance ም ጭምር ቦታቸው ታውቆ locate ተደርገው የ document አካል ተደርገው እየተሰሩ ነው ያሉት። ስለዚህ ማንም ሰው እነዚህ የመሰረተ ልማት ዝርጋታ ከዚህ በኋላ ለሚዘረጋ ሰው ዘላቂነት ለብዙ ዓመታት እንዲያገለግል ተደርጎ ተሰርተዋል።
ኢቲቪ 57 ቀጥሏል ተመልካቾች። ህብረተሰቡ የካቲት 1 2017 ለሚጀምረው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ ላይ እንዲሳተፍ ጥሪ ቀረበ። ማዕከሉ እያስገነባ የሚገኘውን ህንፃ ለማጠናቀቅና ለሌሎች አገልግሎቶች የሚውል የካቲት 1 2017 ዓ.ም በተለያዩ አማራጮች የገቢ ማሰባሰቢያ መርሃ ግብር እንደሚጀምር አስታውቋል። ይህንኑ የገቢ ማሰባሰቢያ የተመለከተ መግለጫ የተከታተለው ሪፖርተራችን መሀሪ አለሙ በቀጥታ መስመራችን ላይ ነው የሚገኘው። ከመሀሪ ጋር የተወሰነ ቆይታ እናደርጋለን። መሀሪ፣ እንደምን ቆይተሃል? መግለጫውን ስትከታተል ነበር የቆየኸውና የካቲት 1 2017 የሚካሄደው የመቄዶንያ የገቢ ማሰባሰቢያ በምን አይነት መንገድ ነው የሚከናወነው ተባለ? በመግለጫው የተነሳውስ ምንድን ነው?
አመሰግናለሁ ማህሌት። እንግዲህ በዛሬው ዕለት በመቄዶንያ ማዕከል ማለት ነው የገቢ ማሰባሰቢያ በቅርቡ የካቲት 1 የሚጀምር የገቢ ማሰባሰቢያ ያካሂዳልና ይህን የተመለከተ መግለጫ ተሰጥቶ ነበር። መግለጫውን የሰጡት እንግዲህ የማዕከሉ መስራች ቢንያም በለጠ እንዲሁም ሌሎች በጎ አድራጊ አርቲስቶችም ጭምር ናቸው በጋራ በመሆን መግለጫውን የሰጡት ማለት ነው። እንግዲህ ይህ መግለጫ ሲሰጥ ማለት ነው በቀጣይ አሁን ከ3 ቀን በኋላ ማለት ነው የካቲት 1 ጀምሮ የሆነ የሚካሄድ ነገር አለ። ይህም ምንድነው? የገቢ ማሰባሰቢያ በተለይ ማዕከሉ እዚሁ በዋናው በአዲስ አበባም እየሰራው ያለው ግንባታ በጣም ሰፊ የሆነ ህንፃ ተመልክተን ነበር፣ በጉብኝት ጎብኝተነዋልም በዛው ማለት ነውና ከዚሁም በተጨማሪ በክልሎች የተለያዩ ህንፃዎችን እያስገነባ ነው፣ ሌሎች ስራዎችንም እየሰራ ነው እና ይህን ነገር ለመከወን ደግሞ ማዕከሉ የተለያየ ድጋፍ ይፈልጋል። እንደሚታወቀው እንግዲህ መቄዶንያ እንደምናስታውሰው እኛም ከዚህ በፊትም እንደምንመለከተው ማለት ነው በበጎ አድራጎት ድርጅቶች፣ በጎ አድራጊ ማህበራት ወይም ደግሞ ግለሰቦችም ጭምር የሚከወን የሚደገፍ ማዕከል እንደሆነ ይታወቃልና ለነዚሁ ማዕከላትም ለነዚሁ ግለሰቦችም ለተቋማትም በአጠቃላይ ነው ዛሬ በነበረው መግለጫ ጥሪ የተደረገላቸው። ይህም ጥሪ ምንድን ነው እንግዲህ ድጋፋቸውን በተለያየ መንገድ ማድረግ እንዲችሉ፣ ለምሳሌ ከዚህ በፊት የምናውቃቸው አጫጭር የጽሁፍ መልእክቶችን ጨምሮ ሌሎችም አሉ ድጋፍ የሚደረግባቸው ማለት ነው። እንግዲህ እነዛን በመጠቀም እንግዲህ የተለያየ የህብረተሰብ ክፍል ድጋፍ ማድረግ አለበት ነው የተባለው። እንግዲህ በመግለጫው እንግዲህ እዚህ ጋር ምንድነው በዋናነት የተገለጸው የነበረው የትኛውም ሰው ማንኛውም ሰው አሁን በዚህ ሰዓት ወጣት የሆነው ማለት ነው መጨረሻ ላይ እንግዲህ ወደዚህ ማዕከል መግባቱ አይቀርም፣ እኛም ጭምር መግባታችን አይቀርም ሲባል ነበርና ሁሉም ሰው መሳተፍ አለበት በዚህ በጎ ስራ፣ በዚህ በጎ ማድረግ ተግባር ላይ ሁሉም ሰው መሳተፍ አለበት ብለው ነው ጥሪያቸውን ያቀረቡት። ማህሌት።
መልካም መሀሪ፣ ምናልባት የካቲት 1 የገቢ ማሰባሰቢያው ሲካሄድ ምን ያህል ገንዘብ ነው ለማሰባሰብ የታቀደው? እንደሚታወቀው መቄዶንያ አሁን ከ7500 በላይ አረጋውያንና የአእምሮ ህሙማንን ይዞ እየደገፈ የሚገኘውና ህብረተሰቡ የሚያደርገው ድጋፍም ተጠናክሮ እንዲቀጥል አርቲስቶቹም የማህበሩ መስራችም አቶ ቢንያም በለጠም ያስተላለፉት መልእክት ጠንከር ያለ ይኖራል ብዬ አስባለሁና እሱንም ብትጨምርልን።
መልካም እንግዲህ ቀደም ብለሽ አንቺም እንደገለጽሽው በቀጣይ በሚካሄደው በዚህ የገቢ ማሰባሰቢያ መርሃ ግብር በአጠቃላይ 5 ቢሊየን የሚገመት ገንዘብ ለማሰባሰብ ማቀዳቸውን ነው የገለጹት። እንግዲህ በአጠቃላይ ተቋሙን ወይም ማዕከሉን ስንመለከት በዚሁ ይህን አዲስ አበባ የሚገኘውን ጨምሮ በክልሎችም ያለውን ማለት ነው በአጠቃላይ ወደ 44 የሚሆኑ ማዕከላት ነው ያሉት። እንግዲህ በዚህ ውስጥ ደግሞ ምን ያክል የአእምሮ ህሙማንና አረጋውያን ይገኛሉ የሚለውን ስንመለከት ደግሞ በአጠቃላይ በዚህ ውስጥ ከ8000 በላይ አረጋውያን ወይም ደግሞ የአእምሮ ህሙማን ይገኛሉ ወይም ነው የተባለው። በዚህም ይህንም እንግዲህ በ percent ሲታይ ነበር በቀን ወደ ማዕከሉ ምን ያክል ይገባል የሚለውን እዚሁ አዲስ አበባ ያለውን ማዕከል ሲነግሩን ነበር። እንግዲህ በቀን ከ5 በላይ በአማካይ የአእምሮ ህሙማን ወይም ደግሞ አረጋውያን በቀን በአማካይ በአምስት የሚሆኑ ይገባሉ ነው የተባለው። ይሄም በጣም ከፍተኛ የሆነ ቁጥር ነው ማለት ነው ስንመለከተው። ለዚህ ደግሞ ከፍተኛ የሆነ ገቢ ያስፈልገዋል። ስለዚህ ይሄ ከ5 ቢሊዮን በላይ የሚገመተውን ለማሰባሰብ ማንኛውም የህብረተሰብ ክፍል በመሳተፍ ስኬቱን ማስመዝገብ ወይም ደግሞ አሻራውን ማበርከት እንዳለበትም ነው የተገለጸው። ማህሌት፣
በጣም አመሰግናለሁ መሀሪ አለሙ ለመረጃ። መልካም ምሽት ይሁንልህ። ተመልካቾቻችን ዜናችን ይቀጥላል። ዛሬ በሀገር ጉዳይ አጀንዳ አድርገን የተመለከትነው ጉዳያችንን ነው የምናቀርብላችሁ። አሁን በዜና ኢትዮጵያም በአዲስ ቀንም ስንመለከተው የቆየ ጉዳይ ነው። ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው የአጠቃላይ ትምህርት አዋጅ የትምህርት ጥራትና ተደራሽነትን ለማረጋገጥ እንዲያስችል ቁርጠኛ አፈጻጸም እንደሚያስፈልግ ተገልጿል። አዋጁ የግል የትምህርት ተቋማት ከመንግስት ስርዓተ ትምህርት ሳይወጡ ተወዳዳሪ መሆን የሚችሉበት ስለመሆኑም በአዲስ አበባ ዩኒቨርሲቲ የዘርፉ መምህርና ተመራማሪ የሆኑት ፕሮፌሰር አለማየሁ ተክለ ማርያም ተናግረዋል። ዘገባውን ተከታትለን እንመለሳለን። ፕሮፌሰር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ በትምህርትና ባህሪ ጥናት ኮሌጅ መምህርና ተመራማሪ፣ ለጊዜው እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። ስለ አዲሱ የትምህርት አዋጅ ልናወራ ነው የተገናኘ ነው። ከሰሞኑ ነው የጸደቀው ይህ የአጠቃላይ የትምህርት አዋጅ በኢትዮጵያ ያለውን የትምህርት ጥራትና ተደራሽነት ከማሳደግ አኳያ ምን ይጠብቃሉ እርስዎ ከዚህ አዋጅ?
አንደኛ አስገዳጅነት አለው። ቢያንስ የአንደኛ ደረጃና የመካከለኛ ደረጃዎችን ሁሉም ሕጻናት ወደ ትምህርት ቤት እንዲመጡ ይደረጋል። ሁለተኛ ስለ መምህራን ትምህርት የተነሳው በጣም ቁልፍ ነገር ነው። መምህራን በሙያቸው በከፍተኛ ደረጃ እንደሚሰለጥኑ ይናገራል። በኢትዮጵያ ውስጥ ደግሞ ያለው ችግር የመምህራን ትምህርት ጥራት ችግር ነው። ሶስተኛ የአካል ጉዳተኞች 90% ትምህርት ቤት አልመጡ። እነሱ ሁሉ በግድ ወላጆች ተገደው ወደ ትምህርት ቤት እንዲላኩ ይደረጋል። አራተኛ ስርዓተ ትምህርት በየጊዜው እንደሚሻሻል ይገልጻል። ስለዚህ የስርዓተ ትምህርት መሻሻልም አንዱ ነገር ነው። አምስተኛ ስታንዳርድ ይወጣለታል። በሁሉም በተጠቀሱ አንቀጾች በአብዛኛው መመሪያዎች ይወጡለታል ያፈጻጸም። ስለዚህ የትምህርት ጥራትን ለማስጠበቅ ያለው አስተዋጽኦ ከፍተኛ ነው።
ይህ አዋጅ ከመጽደቁ በፊት በሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤት አባላት ክርክር አድርገውበት ነበር። በተለያዩ ክልሎች በተለያዩ አካባቢዎች ያሉ ኢትዮጵያውያን የሚማሩት አንድ የአገር ቤት ቋንቋ አለመኖሩ እንደ ችግር ተነስቶ ብዙ ክርክር ነበረበት እና ይሄንን ስለ ቋንቋ የሰፈረውን ሀሳብ እንዴት ያዩታል እርስዎ? ምን ያሳጣናል? ምን ያስገኘናል?
አንድ ቋንቋ ብቻ ለምን? ኢትዮጵያ የአንድ ቋንቋ ሀገር አይደለች። የብዙ ቋንቋዎችና ባህሎች ሀገር ነች። ቋንቋ ሲጠና እኮ ባህልንም ያውቃሉ። አንድ ቋንቋ ብቻ ማዕከላዊ ሆኖ ማገልገሉ ከጥቅሙ ይልቅ ጉዳቱ ያመዝናል። ሶስት የሚሆኑ ቋንቋዎችን ቢያጠኑ በሁሉም ማህበረሰብ ጋር ሄዶ የመስራት እድልንም ይከፍታል። የሌሎችንም ባህልም ለመረዳት ይጠቅማልና ይሄ እንደ ኢትዮጵያ ባሉ ሀገሮች የግድ ህጻናት ከአንድ ቋንቋ በላይ ቢያውቁ advantage ነው ያለው፣ ጥቅሙ ነው ያለው።
ህጻናት በአካባቢያቸው የሚነገርን ቋንቋ የአፍ መፍቻ ቋንቋቸውን ይማራሉ። ከዚያ ደግሞ ሶስት ቋንቋ እንዲማሩ ያስገድዳል አዋጁ። የሀገር ውስጥ ቋንቋዎችን ግን ደግሞ እነዚያ ቋንቋዎች የተለያዩ ቋንቋዎች ነው ሊሆኑ የሚችሉት፣ ክልሎች ይወስናሉ፣ በወላጆች በተማሪዎች ምርጫ ብሎ ያስቀምጣል። ደግሞ አንድ የፌዴራል የስራ ቋንቋ ተደርጎ ሁሉም ተማሪዎች ሊማሩት ይገባል የሚል ሀሳብ ነበር ሲነሳ የነበረው።
አዲስ አበባ የሚኖር ተማሪ ኦሮምኛን፣ አማርኛን ከተቀሩት ደግሞ ሶስት ቋንቋዎች ትግርኛን ቢማር ጥቅሙ ለልጁ ነው። የተጠኑ ጥናቶች አሉ። አንድ ቋንቋ ብቻ የሚያውቅና ከአንድ ቋንቋ በላይ የሚያውቅ በአስተውሎት ደረጃ እኩል አይደለም። ስለዚህ ባህል ያውቃሉ፣ ያነባሉ የዛን ማህበረሰብ ታሪክ። እንደውም በሶስት ብቻ መወሰኑ እንግዲህ ለጊዜው ነው፣ ወደፊት እየጨመረ ሊሄድ ይችላል። አንድ ቋንቋ advantage የለውም።
የግል ትምህርት ቤቶች፣ የመንግስት ትምህርት ቤቶች ሁሉ በመንግስት የሚወጣውን የስርዓተ ትምህርት ብቻ ተከትለው እንዲያስተምሩ ያስገድዳል። ፈቃድ የሚሰጠው እንዲያሻሽሉ፣ እንዲቀይሩ international ወይም የውጭ የሚባሉ ትምህርት ቤቶችን ነው። ይህ መሆኑ የትምህርት ጥራትንና ፍትሐዊ ተደራሽነትን በምን መልኩ ሊያረጋግጠው ይችላል?
ተማሪዎቹ ግልም ተማሩ፣ መንግስትም ቤት ተማሩ፣ የሚሰሩት ተመልሰው ለሀገራቸው ነው። የተለየ curriculum የማን curriculum የማን ስርዓተ ትምህርት? ትምህርት የአንድ ሀገር ትምህርት በሀገሪቷ ፍልስፍና ላይ የተመረኮዘ ነው። ከፍልስፍና ውጭ የሚያስተምሩ ትምህርት ምንድን ነው? እነዛ የግሎቹ የመንግስትን ስርዓተ ትምህርት ይዘው ቢወዳደሩ የተሻለ ሰው ከፈጠሩ ውድድሩ እዛ ጋ ነው። የህንድን የእንግሊዝን ስርዓተ ትምህርት ይዘውልን ቢመጡ ከስያሜው፣ ከተራራው፣ ከሰው ስም ምን ፋይዳ አለን እኛ? የህንድን ፍልስፍና የእንግሊዝ ፍልስፍና ለእኛ ምናችን ነው? ከእነሱ የሚጠበቀው ምንድን ነው? ብቃት ያለው መምህር በስራ ላይም እያሰለጠኑ ተወዳዳሪ መሆን ይችላሉ። የመንግስትን ስርዓተ ትምህርት ተከትለው እኮ ልጆቹን በትምህርታቸው ከተለያየ ቦታ መረጃዎችን እያሰባሰቡ እኮ ማዳበር ይችላሉ። አዲስ ስርዓተ ትምህርት ቀርጾ ማስተማር ነው እንጂ የማይችሉት። በዚህ ነው ተወዳዳሪ የሚሆኑት። ግን ህጻናትን ማስጨነቅ ደግሞ አያስፈልግም። ህጻናት አእምሯቸው ዘና ብሎ ነው መማር ያለባቸው። ትምህርት ጭንቀት አይደለም። እንደውም አንድ እኔ ከዚህ በፊትም በ2008 የጻፍኩት መጽሐፌ ውስጥ rank ራሱ መስጠት አያስፈልግም ብያለሁ። አሁን እሱ ቀርቷል አዋጅ ውስጥ። አዎ፣ በጣም ደስ ያለኝ ጥሩ አጥንተዋል ማለት ነው ይህንን አዋጅ ሲያዘጋጁ።
አንድ አዋጅ ይወጣል፣ ከዛ ተግባራዊ ሆኖ ውጤቱ የሚለካው በጊዜ ሂደት ነው ተብሎ ይታሰባል። አሁን ግን ደግሞ በሀገራችን የትምህርት ዘርፍ ብዙ ችግሮች አሉ። ለእነዚህ ደግሞ የአጭር ጊዜ መፍትሄ ያስፈልጋል ተብሎም ስለሚታሰብ ምንድን ነው መደረግ ያለበት?
አዋጁ ከታወጀበት ቀን ጀምሮ ተግባራዊ መሆን አለበት። ግን እንዳልሽው ሂደት ነው። አዋጅን መፈጸም ለምሳሌ የመምህራን ትምህርት ይላል፣ ሂደት ነው። መምህር ለሁለተኛ ለአንደኛ ደረጃ 2 ዓመት፣ 3 ዓመት፣ 4 ዓመት ይፈጃል። ይሄ ሂደት ነው። ስርዓተ ትምህርት ማሻሻልም ሂደት ነው። በእርግጥ አዋጁ ተግባራዊ እስከሚሆን ምን ይላል የሽግግር ጊዜ ሁኔታ የሚለው ላይ ቀደም ሲል የነበሩት መመሪያዎች እየተተገበሩ ይሄም ጎን ለጎን ይሰራል ነው የሚለው። አፈጻጸም ላይ ነው። አሁን እኔ ኢትዮጵያ ውስጥ ብዙ ጊዜ ስጋት ያለኝ አስፈጻሚ አካል ቸልተኝነት ካለው አዋጁን በተግባር የማይተገብረው ከሆነ ወደ ነበርንበት መንፏቀቅ ነው የምንመለሰው። የትምህርት ጥራትም ሊጠበቅ አይችልም።
ቁርጠኝነት ይጠይቃል።
ፕሮፌሰር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የትምህርትና ባህሪ ጥናት ኮሌጅ መምህርና ተመራማሪ፣ ለጊዜዎት ለሰጡኝ ማብራሪያ አመሰግናለሁ።
እኔም ስለጋበዛችሁኝና ሙያዬን ስላካፈልኩ በጣም አመሰግናችኋለሁ።
ይህንኑ ጉዳይ በተመለከተ በማለዳው የአዲስ ቀን የሀገር ጉዳይ ዝግጅት ላይ አስተያየቶቻቸውን የሰጡ በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን የሆኑት ዶክተር አቢ ለማ ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው አጠቃላይ የትምህርት አዋጅ በትምህርት ዘርፍ የታዩ ስብራቶችን መጠገን የሚያስችል ነው ብለዋል።
የትምህርት ጥራት ስብራትን ሊጠግን የሚችሉ ብዙ መሰረታዊ የሚባሉ ጉዳዮች ተቀምጧል። ለምሳሌ የትምህርት ቤትን ስታንዳርድ ሊወጣለት እንደሚገባ፣ ያንን ስታንዳርድ ለማስፈጸም ደግሞ መመሪያዎች እንደሚወጡ፣ በትክክል እነዛ ነገሮች መሰረታዊ የሚባሉ ነገሮች መሟላት እንዳለባቸው፣ የመምህራን profile ምን መሆን እንዳለበት፣ ስርዓተ ትምህርቱ በምን መልኩ መቅረብ እንዳለበት፣ እንዲሁም የመማር ማስተማር ሁኔታውም እንዴት መካሄድ እንዳለበት ለትምህርት ጥራቱ መሻሻል ግብአት ሊሆኑ የሚችሉ ሀሳቦች ተካተውበታል።
በአዲስ አበባ ዩኒቨርሲቲ የትምህርት ፖሊሲና ስራ አመራር መምህርና ተመራማሪ የሆኑት ዶክተር በፍቃዱ ዘለቀ በበኩላቸው በአዋጁ መሰረት ተማሪዎች ከአንድ በላይ ቋንቋ መማራቸው ተጠቃሚ የሚያደርጋቸው ነው ብለዋል።
አንደኛ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። እንግዲህ ይህ ወጣት 12ኛ ክፍል ጨርሶ በአንድ ቋንቋ ብቻ ቢወጣ ምን ያህል በህብረተሰቡ ውስጥ ገብቶ ከ80 በላይ ቋንቋ በሚነገርባት ሀገር ውስጥ ምን ያህል ተሳታፊ ሊሆን ይችላል? ምን ያህል የሚፈለግበትን የተማረውን በተማረበት ቋንቋ ደግሞ ምን ያህል ተግባራዊ ሊያደርግ ይችላል የሚለውን እንዲያውም ከአንድ ቋንቋ በላይ መጠቀማችን ወጣቱን ተጠቃሚ ያደርጋል። በተለያየ ቦታዎች ላይ ሄዶ ለመስራት እድል የሚያገኝበትን ሁኔታ ስለሚፈጥር ከአንድ በላይ ቋንቋ የሀገር ውስጥ ቋንቋ መጠቀሙ በክልሎች የሚወሰን ቢሆንም በጣም ጠቃሚነቱ ይታየኛል።
ተመልካቾቻችን ኢቲቪ 57 የመጀመሪያው ምዕራፍ ቀጥሏል። አሁን ደግሞ ሰዓቱ የአየር ሁኔታ ዘገባን የምንከታተልበት ነው። ለዚህ ደግሞ ባለሙያው ኃይሉ ነገሰ ተዘጋጅቶ እየጠበቀን ነው። ኃይሉ እንዴት ነህ?
እንዴት ነው?
እንደምን ቆየ?
እግዚአብሔር ይመስገን።
በቀጣይ ቀናት የሚጠበቀው የአየር ሁኔታ ምን ይመስላል?
አመሰግናለሁ ማለት በዛሬው ዕለት ከማለዳ ጀምሮ በመካከለኛው በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለትም በመካከለኛው በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ አልፎ አልፎ የዳመና ሽፋን ይኖራቸዋል። በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ በሆኑት ስፍራዎች ደግሞ በነገው ዕለት የሚጠበቀው የአየር ሁኔታ በነቀምቴ ዳመናማ፣ በአክሱም ፀሐያማ፣ በፊቼ ፀሐያማ፣ በተመሳሳይ በጅግጅጋ፣ በደብረ ማርቆስ፣ በባቱ፣ በጂንካ ዳመናማ የአየር ሁኔታ የሚኖራቸው ሲሆን በጎዴ፣ በወላይታ ፀሐያማ፣ በኦሳና ዳመናማ የአየር ሁኔታ የሚኖራቸው ሲሆን በነገው ዕለት በአዲስ አበባ ዳመናማ የአየር ሁኔታ የሚኖር ሲሆን በቀጣዮቹ 3 ቀናት ዳመናማ የአየር ሁኔታ ይኖራል። የንፋስ አቅጣጫ በስተ ሰሜን ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 4 ሜትር per ሰከንድ ይደርሳል ማለት ነው። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ።
መልካም ነው። በጣም ነው የምናመሰግነው ኃይሉ። ተመልካቾቻችንም በዚሁ መንገድ እንዲከታተሉ እንጋብዛለን። የአየር ሁኔታ ዘገባዎችን ማወቅ የምትፈልጉ አሁን የጠቀስንላችሁን መመልከት ትችላላችሁ። እንቀጥላለን ተመልካቾች። ከአፍታ በኋላ ስንመለስ ደግሞ የባቱ ከተማ የቱሪዝም መዳረሻ ለማድረግ እየተሰሩ ስላሉ ስራዎች እናስቃኛችኋለን። አብራችሁን ሁኑ። ወደ ሌሎች ዘገባዎቻችን ደግሞ እንለፍ። በኢትዮጵያ ዘላቂ ሰላምን ለማምጣት ወጣቶች ከግጭት ይልቅ የሀሳብ የበላይነትን ባህል ማሳደግ እንደሚገባቸው የሰላም ሚኒስቴር ገለጸ። ሀገር አቀፍ የወጣቶች የሰላምና ደህንነት ጉባኤ በአዲስ አበባ ተካሂዷል። ተስፋዬ ለሜሳ ዝርዝር አለው።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት ድርጅት የህዝብ ፈንድ ጋር በመተባበር ያዘጋጁት ሀገር አቀፍ የወጣቶችና የሰላም ደህንነት ጉባኤ ወጣት የሰላም ባለቤት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። በኢትዮጵያ ዘላቂ ሰላምን ለማምጣት ወጣቶች ከግጭት ይልቅ የሀሳብ የበላይነት ባህልን ማሳደግ እንደሚገባቸው የሰላም ሚኒስትሩ አሳስበዋል።
በሀገራችን በተለያዩ ቦታዎች ላይ የሚታዩ ግጭቶች እና የተለያዩ ሁኔታዎች መነሻ የሚያደርጉት የማይፈታ ችግር ኑሮ ሳይሆን ችግርን በምክክር የመፍታት ባህላችን አነስተኛ ከመሆኑ የሚመነጭ ነው። ምክንያቱም በአብዛኛው ግጭቶቻችን ከትርክት የሚመነጩ ናቸው። የትርክት እዳዎች ናቸው። ብዙ ጊዜ የተለያዩ ትርክቶች ግጭቶች ናቸው። ከዛ ባለፈ ከኋላ የቀሩ የሚያጨቃጭቁ፣ የሚያጋፉን፣ የሚያገፋፉን ትርክቶችን አፍርሰን ሀገር ለመገንባት የሚያግዙንን ትርክቶችን መገንባት የምንችልበት አዲስ ጅምር ልናደርግበት የምንችል ትልቅ መድረክ ነውና ሀገራዊ የምክክር ኮሚሽኑን ተልዕኮ በመጠቀም በመደገፍ ሚናችን ልንወጣ ይገባል።
መንግስት በየዓመቱ ከ900 ሺህ በላይ ወጣቶችን በማሳተፍ የሰላም ግንባታ ስራዎችን እየሰራ እንደሚገኝ የገለጹት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይህ የሰላም ግንባታ ውጤት እንዲያመጣ ወጣቶች የሰላም ዘብ መሆን አለባቸው ብለዋል።
ሰላም ሲናጋ የመጀመሪያ ተጎጂና ገፈት ቀማሽ የሚሆነው ወጣቱ ነው። በግንባር የሚሰለፈው፣ በተለያዩ ግጭቶች ላይም የተለያዩ አካላት መጠቀሚያ የሚሆነው፣ ሕይወቱንም የሚያጣው ወጣቱ ነው። ወጣቱ በየደረጃው ስለ ሰላም ምንነት ያውቃል፣ ግንዛቤም አለው። ሰላምም እንዲሆን ይፈልጋል። ሰላምን ግን በመፈለግና በማውራት ብቻ የምናገኘው እንዳይደለ ግንዛቤ ወስዶ የሕይወቱ አካል አድርጎ ባለቤት ሆኖ ሊሰራበት ይገባል።
ወጣቶች ራሳቸውን ከግጭት ተግባራት በመጠበቅ የሰላም ምንጭ ሊሆኑ እንደሚገባም በጉባኤው ላይ የተሳተፉ ወጣቶች ተናግረዋል።
አሁን social media ነው ተጽዕኖ እየፈጠረብን ያለውና ምንፈልገውን የትኛው ነው የሚጠቅመን፣ የትኛው ለእኛ የተሻለ ነው የሚለውን እኛ ወጣቶች መርጠን ማዳመጥ መከታተል ብንችል፣ ሁላችንም በቃ ሰው በሰውነቱ ብቻ ተከባብሮ መኖር የሚችልበት ነገር ማድረግ ብንችል ጥሩ ነው ብዬ አስባለሁ።
ወጣቱ በጣም መስራት አለበት ሰላም ላይ ማለት ነው። ሰላም ከሌለ መስራት አንችልም፣ እንደዚህ ወጥተን መግባት አንችልም። ማውራታችንም ሰላም ስላለ ነው። ስለዚህ ወጣቱ ሰላም ላይ ተመርኩዞ ከመንግስት ጋር ተባብሮ መስራት አለበት ነው የምለው።
ወደ ውሳኔ ሰጪነት ወደ ኃላፊነት እንዲመጣ ወጣት የመብቱ ጠያቂነት ማጎልበት መቻል አለበት። ገብቶሃል? So እንዲህ አይነት ነገሮች እንዲህ አይነት platform ኦች ጋር ስናወራ፣ መንግስትን advocate ስናደርግ፣ መንግስትን ስንወተውት ይገባናል፣ ይሄ ነገር ይገባናል ብሎ ወጣቱ መጠየቅ ሲጀምር I think መንግስትን ማዳመጥ የሚጀምር ይመስለኛል።
በኢትዮጵያ የሰላም ግንባታ ሂደት ውስጥ የወጣቶችን ተሳትፎ ለማሳደግ ድጋፍ እንደሚያደርግ የተባበሩት መንግስታት ድርጅት የህዝብ ፈንድ አስታውቋል።
ወደ ሌሎች ዜናዎች እንለፍ። ወጣቱ አንዋር ሱሌይማን ይባላል። ለዓመታት የቅጥርና ሌሎች ስራዎችን ቢሞክርም የሚያልመውን ውጤት ግን ማግኘት አለመቻሉን ይናገራል። አሁን ላይ የሊዝ ፋይናንስና የመስሪያ ቦታ አቅርቦት አግኝቶ የቆዳ ጫማ ማምረት ስራ በመጀመር ስኬታማ እየሆነ ይገኛል። የተለያዩ አይነት የቆዳ ጫማዎችን እያመረተ ለገበያ የሚያቀርበው ወጣቱ ከራሱ አልፎ ለሌሎችም የስራ እድል መፍጠር መቻሉን ይናገራል። ሪፖርተራችን ተመስገን ንብረት ነው ያነጋገረው። ከራስ አንደበት እንከታተል።
ስሜ አንዋር ሱለይማን እባላለሁ። በሱፍራን የቆዳ manufacturing ውስጥ ባለቤትና ስራ አስኪያጅ ነኝ። ቆዳ ከሚባለው በላይ ብዛት አለ ኢትዮጵያ ውስጥና ደረጃችንን ስናሰላው ከአፍሪካ ይሄን ያህል እንደዚህና በጣም ጥሩ ነገር አለና እንዴት ይሄንን ነገር ወደ ገበያ መውረድ አንችልም? ሀገራችን ውስጥ ደግሞ ጫማ ያላደረገ ማህበረሰብም ወደ ክፍለ ሀገሩ ላይም ያልደረሰበት ብዙ ማህበረሰብ አለ። ከተማው ላይም ያለው ሰው ደግሞ ከሚባለው በላይ መጠቀም ይፈልጋልና ይህንን ቆዳዎች እንዴት ወደ ጫማ አንቀይረውም የሚል እሳቤ ነው የመጣው። በየትኛውም ዘርፍ የሆነ ፋብሪካ አይነት ስሜቶች ሀገር ውስጥ product የሚሰጡ፣ የውጭ ምርት ማስቀረት የሚችሉ ተኪ ምርት የሆኑ ነገሮችን መስራት እፈልጋለሁ እና ይሄ አሁን የደረስኩበት ቦታ ነው እንጂ ከዛ በፊት ብዙ የሙከራ ስራዎች ተሰርተዋል ከዚህ field ኡም ውጭ። ግን ይሄ ትንሽ መንገድ ስለያዘ ግብአቱም በተሻለ ቅርብ ማግኘት ስለተቻለ ነው ወደ ሌላ ስራ ሊያሻግርም ይችላል የሚል እሳቤ ስለመጣ ነው። ትልቁ ትኩረት አድርገን እየሰራን ያለ ነው። አንድ ዘርፍ መያዝ ጥሩ ውጤት ያመጣል ብለን እናስባለን። እና ደግሞ ይህን ዘርፍ እንዳየኸው አንድ አሁን የቀበቶ ስራዎችን መጀመር ስትፈልግ ራሱን የሚያስፈልጉ ማሽኖች አሉ።
የዛ አቅም አሁን ስለሌለን at least እስቲ አንዱን ዘርፍ እንኳን ይዤ ብሄድ የሚል ነው እሳቤ የመጣው። ስለሆነ የጫማውን እነዚህ የሱፍ ጫማዎች ላይ ትኩረት አድርገን እንሰራለን። Sneaker ኦች ላይ፣ ሸበጦች ላይ ለእሁድ ለቅዳሜ የሚደረጉ weekday ላይ የምናደርጋቸውን አይነት ስራዎች ላይ በደንብ እንሰራለን እና እዛ ላይ ትኩረት አድርገን እንሰራለን። ተረካቢዎቻችን በብዛት ያው የግል ሱቅ ያላቸው ሰዎች፣ ክፍለ ሀገር ነጋዴዎች፣ እነዚህ ዋነኛ ደንበኞቻችን ናቸው። ስንጀምር ያው ካፒታላችን ይሄ ነው የምልህ ብር አይደለም፣ በጣም ትንሽ ብር ነው። ከ10,000 ብር ያነሰ ነው ሀሳቡ ሲጀመር የነበረውና almost አሁን ወደ 1.8 አካባቢ ደርሰናል። በሰራተኞችም ደረጃ ያው ስራው ይብዛም ይነስም አሪፍ የሚባሉ ሰራተኞች፣ ጊዜውን የዋጁ፣ ከጊዜው ጋር የሚሄዱ ልጆች በደንብ አሉ። ትልቁ ድጋፋችን የአዲስ ብድር ካፒታል እቃዎች አቅራቢ በቃ ከጎናችን ነው። ብዙ ማሽኖችን ከእነሱ ጋር ነው የምንሰራው። ሌላ ባንኮች ጋር collateral ትልቅ ችግር ነው። ወይም ቤት እንጠየቃለን ወይ መኪና፣ ያንን afford ማድረግ አንችልም ካለው ሂደት ግብ ጋር አላማ ጋር ለመድረስ የዛሬዋ ጥረት ነች። የዛሬዋ ጠጠር ተጠራቅማ ነው ትልቅ ቤት የምትሰራውና ይሄ ምንም ጥርጥር የለውም። አሁን የዛሬ 5 ዓመት ያለውና አሁን ያለው ራሱ ትልቅ ልዩነት ነውና አሁን ደግሞ ትንሽ ጫፍ ላይ ነው የመድረሻው። የምታየው ነገር አለ አይደለ? ያቺ part already እየደረሰች ነውና ፋብሪካችን ትልቅ ግዙፍ የሆነ መሬት ላይ ያርፋል። በስነ ስርዓት ተሰርቶለታል። እቅዱም የራሱ የሆነ sole ማምረቻ ይኖረዋል። የራሱ የሆነ የቆዳ tannery ይኖረዋል። ይህንን ግን ስናደርግ ያው ከድጋፍ ጋር ነው፣ ከመንግስት ጋር የተለያዩ ድጋፎችን ከባንኮች ጋር አብረን የምንሰራበት ደረጃ ሆኖ መስራት ይቻላል። አዲስ ብድር ካፒታል ያው ሴንጀሮች ናቸው በብዛት ከነሱ የምንወስደው የቆዳ የስፌት ማሽኖች፣ እንደዚህ ደግሞ skiving የቆዳ መላጫ ማሽኖች ከነሱ በደንብ እንጠቀማለን። ግን ይሄ የነሱ የመስጠት አቅም አንሶ ሳይሆን የእኛ የመግዛት አቅም ውስንነት ስላለ ነው እንጂ የትኛውንም ማሽን ከነሱ ከሚያስመጡት ውጪ ከገበያ ላይ ፕሮፎርማ ሰርተን ብንወስድ የትኛውንም አይነት ማሽን መግዛት ይችላል። የቅጥሩን ህይወት መላመድና መውደድ አልፈልግም ነበር። ስለሆነ አሁንም መጥቼ የራሴ ላይ ትልቁን የነገርኩት ነገር እኔ ከምቀጠር ነገ ሰው መቅጠር እችላለሁ። ሁሉም ሰው ደግሞ የራሷ dimension አለው፣ የራሱ angle አለው። ስለሆነ እኔ ሰው መቅጠር እችላለሁ። ግን ከሰራተኞቼ ጋር ስናወራ እነሱም ይህን ሂደት እንዲያስተላልፉ ነው። እስከ መቼ ነው እኔ ጋር የሚኖሩት? ተተኪ የተገለባበጠ መሄድ አለበት የሚል እሳቤ ነው ያለውና ይሄ ነገር እየቀጠለ ነው የሚሄደው አሁንም በቀጣይ ህይወትም።
የጌዲዮ ብሔር ዘመን መለወጫና የምስጋና በዓል የሆነው የዳራሮ በዓል ዳራሮ ለአንድነት ልማትና እድገት በሚል መሪ ሀሳብ በአዲስ አበባ ተከብሯል። በዓሉ የካቲት 1 2017 ዓ.ም በጌዲዮ ዞን ዋና ከተማ ዲላ በተለያዩ ሁነቶች እንደሚከበርም ተገልጿል። ሂሩት እምቢያለ ዝርዝር አላት።
የዘንድሮ የጌዲዮ ብሔር ዘመን መለወጫ በዓል የካቲት 1 ቀን 2017 ዓ.ም በጌዲዮ ዞን ዋና ከተማ ዲላ በተለያዩ ኩነቶች የሚከበር ሲሆን ይህንኑ መሰረት በማድረግ በአዲስ አበባ ከተማ ከፍተኛ የመንግስት አካላት፣ የብሔሩ አባገዳዎችና የዞኑ ተወላጆች በተገኙበት ተከብሯል። በዓሉ በአዲስ አበባ መከበሩ ማህበራዊ ትስስርን በማጎልበት አንድነትን ለማጠናከር ሚናው የጎላ ስለመሆኑ ተነግሯል።
የዘንድሮ የደራሮ በዓል ለአንድነት፣ ለልማትና ለእድገት በሚል መሪ ቃል እየተከበረ ይገኛል። በሀገራችን ኢትዮጵያ መዲና በሆነችው አዲስ አበባ ከተማ ላይ ደራሮን ለማክበር ሲታሰብ በየዓመቱ በጉጉት እየጠበቁ ወደ ዲላ ከተማ በመምጣት በዓሉን የሚያከብሩ እንዳሉ ሁሉ በአዲስ አበባ ከተማ የሚኖሩ የጌዲዮ ተወላጆችና ወዳጆች ባሉበት ለማክበር ሲታሰብ የጋራ አንድነታችንን ለማጠናከርና ለማጽናት ነው።
በዓሉ የምስጋናና የስጦታ እንዲሁም ከአሮጌው ዓመት ወደ አዲሱ ዘመን መሸጋገሪያ በዓል እንደመሆኑ መጠን ባህላዊ ትውፊቱን ለትውልድ ለማስተላለፍ ሁሉም የድርሻውን እንዲወጣም ጥሪ ቀርቧል።
ጌዲዮ እጅግ በጣም ልዩ የሆነ ሰዎችን ከሰዎች ጋር የሚያሰናስል ታሪክ ያለው ብሔር ነው። ስለዚህ ያለንን ባህላችንን በጋራ ቆርሰን፣ በጋራ ተከባብረን፣ በጋራ ተዋደን መኖር የምንችልበት እድል ሰፊ ስለሆነ ይሄ ላይ በጋራ እንድንረባረብ ከባህላችን ጎን ለጎን አቅም ፈጥረን መውጣት እንድንችል ሁላችንም ርብርብ ማድረግ ያስፈልጋል ማለት ነው።
ዞኑ የበርካታ ተፈጥሯዊ ጸጋዎች ባለቤት በመሆኑና ለልማትም ምቹ ሁኔታ እየተፈጠረ በመሆኑ አልሚዎች በዞኑ ልማት ላይ እንዲሳተፉም ጥሪ ቀርቧል።
ይሄ አካባቢ ወይም ደግሞ የጌዴኦ ዞን ትልቅ ጥያቄ አለው። ጥያቄው የመልማት ጥያቄ ነው። ጥያቄው የማህበራዊ ልማት ጥያቄ ነው። የትምህርት፣ የጤና፣ የሰው ልጆች መልካም ኑሮ የሚኖሩበት የእድገት ጥያቄ አለው። የመሰረተ ልማት ጥያቄ አለው። እነዚህ ጥያቄዎች በመንግስት ብቻ የሚፈቱ አይደሉም። የሁላችንም አስተዋጽኦ ያስፈልጋል። በተለይ በከተማ የምትኖሩ የከተማ ነዋሪዎች ይሄን ስራ በባለቤትነት እንድትደግፉትና እንድታግዙ በዚህ አጋጣሚ ጥሬን አስተላልፋለሁ።
በዓሉን በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ለማስመዝገብም ጥረት እየተደረገ መሆኑ ተገልጿል።
ተመልካቾቻችን፣ አሁን ደግሞ ቀደም ሲል ጠብቁን ያልናችሁን ዘገባ ነው የምናጋራችሁ። የባቱ ከተማ የያዘውን የተፈጥሮ ሀብትና ታሪክ ለዓለም በማስተዋወቅ የቱሪዝም መዳረሻ ለማድረግ እየተሰራ ስለመሆኑ ተገልጿል። በከተማው የሚገኘውን የደንበል ሐይቅን ዳርቻዎች ለቱሪስት ምቹ ለማድረግ ከተባባሪ አካላት ጋር እንደሚሰራም የቱሪዝም ሚኒስቴር አስታውቋል። ሀምራዊት ብርሃኑ።
ከአዲስ አበባ በ160 ኪሎ ሜትር ርቀት ላይ ትገኛለች የባቱ ከተማ። የደንበል ሐይቅና በውስጡ የሚገኙ ደሴቶች ደግሞ ለከተማዋ ጌጦቿ ናቸው። ከተማዋ በተፈጥሮ ሀብት፣ በቱሪዝምና በታሪክ የታደለች ናት። የተፈጥሮ ጸጋን ከታሪክ ውበትን ከቅርስ ጋር አዋዶ የያዘው የደንበል ሐይቅ 440 ስኩዌር ኪሎ ሜትር ስፋት ያለው ሲሆን ሐይቁ የወለዳቸው አሳዎች ከተማዋን ለመጎብኘት የሚመጡ ቱሪስቶች መንፈሳቸውን እያደሱ እንዲመገቡ የሚያስችሉ ናቸው። የደንበል ሐይቅ አምስት የተለያዩ መጠን ያላቸው ደሴቶችን ይዟል። ገሊላና ደብረሲና ተብለው የሚጠሩት ደሴቶች በባቱ ከተማ አቅራቢያ በሐይቁ በስተደቡብ ምዕራብ አቅጣጫ የሚገኙ ናቸው። ቱሉ ጉዶ፣ ጠደቻና ፉንዱሮ የተባሉት ደሴቶች ደግሞ በሐይቁ በስተደቡብ ምስራቅ አቅጣጫ ከባቱ ከተማ ርቀው ይገኛሉ። ደሴቶቹ ከመካከለኛው ዘመን ጀምሮ እስካሁን አገልግሎት እየሰጡ የሚገኙና ጥንታዊ ንዋየ ቅድሳት ቅርሶችን የያዙ አብያተ ክርስቲያናትንና ገዳማትን አቅፈዋል። በተጨማሪም ሐይቁ ከ256 በላይ ዝርያ ያላቸው አእዋፋት መገኛ የሆነ የአእዋፋት ደሴትንም ይዟል። ታዲያ በእነዚህ የተፈጥሮ ሀብቶችና የመስህብ ስፍራዎች የታደለችው የባቱ ከተማ የቱሪዝም መዳረሻ ለማድረግ የሐይቁ ዳርቻዎችና ከተማዋን ለማልማት ስራዎች እየተከናወነ መሆኑን የባቱ ከተማ አስተዳደር ገልጿል።
ለቱሪዝም አመቺ የሆነው ነገር ደሴቶችን ማንሳት እንችላለን። አሳውን ማንሳት እንችላለን። ከተማችን በአሳ ስለምትታወቅ ይህን ሁሉ ሀብታችን አቀናይተን እየሰራን ያለ ነው። በተለይ ሐይቁ ዙሪያ የጀመርነውን ልማት እሱን አስፍተን መስራት እንዳለብን በሰፊው እቅድ ይዘን ልንሰራበት የገባንበት ሁኔታ ነው ያለው። ከተማችንን ማስዋብ፣ ማሳመር፣ ግሪን ማድረግ ይህ ስደመር ባቱን ቱሪዝም ከተማ እናደርጋለን ብለን ያቀድነው ይሳካልናል ብለን ነው የምናስበው።
ከተማዋ በውስጧ የያዘቻቸውን መስህቦች ውበትና ታሪክ ለዓለም አቀፉ ማህበረሰብ ለማሳወቅ የተለያዩ የዲጂታል አማራጮችን በመጠቀም እያስተዋወቀ እንደሚገኝ የኦሮሚያ ቱሪዝም ኮሚሽን ጠቁሟል።
ሐይቅ ዳር የተገነባች ከተማ ናት። የሐይቁ ደግሞ ውበት በጣም ሌላ መስህብ ነው። ከዚህ ባሻገር ደግሞ የጥምቀት በዓል ደግሞ በተለየ ሁኔታ ከሚከበርባቸው ጥቂት ከተሞች ውስጥ አንዱ የባቱ ከተማ ነው። የባቱን ጥምቀት ከተለያዩ አይነት ክስተቶች ጋር አያይዘን በተለየ ድምቀት የሚከበረው ነገር የበለጠ እውቅና እንዲያገኝ፣ እንዲተዋወቅ፣ ቱሪስቶችም ደግሞ የበለጠ ስለ ከተማው እንዲያውቁ የማድረግ ስራዎችን ስራ ቆይተናል። Further ደግሞ ከዚህ ባለፉ በሌሎች አይነት ሁነቶችን ደግሞ እያየን ከተማው እንዲተዋወቅ የማድረግ ስራዎችን እንሰራለን ማለት ነው።
የደንበል ሐይቅ የያዘውን ሀብት ለመጠቀም በሐይቁ ዳርቻዎች የሆቴልና የተለያዩ መሰረተ ልማቶችን ለመገንባት ከተለያዩ ባለድርሻ አካላት ጋር እንደሚሰራም የቱሪዝም ሚኒስቴር አስታውቋል።
ባቱ
Central ከተሞቹ ሩቅ አይደለም፣ የአንድ ሰዓት ተኩል ነው። መንግስት የተለያዩ መሰረተ ልማቶችን እየሰራ ነው። እነዛ መሰረተ ልማቶች ተንተርሶ ሊመጡ የሚችሉ የኢንቨስትመንቶችን በማስተዋወቅ ትልልቅ ስራ ይሰራል። ስለዚህ ከተማን በማስተዋወቅ፣ ለቱሪዝም ምቹ በማድረግ፣ ትልልቅ ሆቴሎች እንዲሰሩ፣ በተለይ በቱሪዝሙ ኢንቨስትመንት የሚመጡትን support ለማድረግ፣ ሙያዊ ምክር ለመስጠት፣ ለማስተዋወቅ እኛም የራሳችንን ድርሻ እንወጣለን ብለን እናስባለን።
በየዓመቱ በደንበል ሐይቅ ላይ የጥምቀትን በዓል በድምቀት የምታስተናግደው የባቱ ከተማ ከተማዋን የቱሪዝም መዳረሻ ለማድረግ ጥምቀትን በባቱ በሚል መለያ እየተሰራ መሆኑም ተገልጿል።
የውጭ ዜና። የአሜሪካው ፕሬዝደንት ዶናልድ ትራምፕ የጣሉት አዲስ ቀረጥ ተግባራዊ ሲደረግ ቻይና አጸፋዊ እርምጃ እንደምትወስድ አስታወቀች። በሌላ በኩል ፕሬዝደንት ዶናልድ ትራምፕ ከሁለቱ የአሜሪካ ጎረቤቶች ሜክሲኮና ካናዳ ጋር በመጨረሻ ሰዓት ላይ ካደረጉት ድርድር በኋላ የጣሉትን የታሪፍ ዛቻ ለ30 ቀናት ለማራዘም ተስማምተዋል። ተመልካቾቻችን፣ የኢቲቪ 57 የክፍል አንድ ዜናዎቻችን አብቅተዋል።